السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች ሰላም ሰላም ብያለሁ። ከብዙ ቆይታ በኋላ የመጣሁኝና ሳውዲ አረቢያ ሁኜ የመጀመሪያ እንግዲህ ለዩቱብ ቪዲዮ ስሰራ ትቼው ከሄድኩ በኋላ ማለት ነው። እና ምንድን እንድላችሁ መሰላችሁ፣ ጥያቄ በቲክቶክ ላይ ትልቁ ነው ቲክቶክ ላይ ብዙ ጥያቄ አለና እሱን ጥያቄ ልመልስ ነው የመጣሁት። ዩቲዩብ ላይ እየገባችሁ ታዩዋላችሁ ማለት ነው። እና እህቶቻችንን ማምጣት እንፈልጋለን ብዙ ያላችሁኝ ልጆች ያላችሁ፣ እዛ ሀገር የኖራችሁትን የመጣሁባቸውን ሰዎች ጠይቄ ነበር። ኤጀንሲዎች ጠፍተው ሲሰሩ የኖሩ ሰዎች ተመልሰው የሄዱት እነሱ ሌላ ሀገር ቢሄዱ የተሻለ ነው ብለዋል። ምክንያቱም እዚህ ሊይዛቸው ይችላል፣ ከገባ በኋላ ከኤምባሲ ደግሞ ላይ ተመቶ ላይወጣላቸው ይችላል ብለዋል። እና ሳውዲ ጠፍተው ብዙ ዓመት ሰርተው የሄዱ ጠፍተው ማለት ነው፣ እጅ ሰጥተው ፈርመው ተይዘውም ይሁን እጅ ሰጥተው እነሱ አሻራ ሊይዛቸው ይችላል ብለዋል። እንደገና ደግሞ የሆነ ድምፅ ሰምቼ attention የሆንኩት። እንደገና ደግሞ እንዳትበሉ ስል የሚበላው ደላላ ነው ምናምን ያላችሁ ልጆች ያላችሁ፣ ደላላ ሳይሆን ደላላማ ቢያንስ ቢበላ እንኳ እሱ የሆነ መንገድ ሊያሳያችሁ ይችላል፣ የሆነ ቦታ ሊጠቁማችሁ ይችላል። በኤጀንሲ ተመርታችሁ ሄዳችሁ ራሱ የማታውቁ መሆናችሁን ካወቁ ብር ክፈሉ፣ ይሄን ያህል ብር ይላሉ። እና አሁን በእኔ ጋር የመጡ ልጆች እነዛ እንትኑ ላይ እንትኑን ልብስ ለብሰን የዘን እሱን ልብስ ለብሰን ማለት ነው የምታዩቸው ልጆች፣ አንቺ እዛ አትጀናጀኝ የምላት ልጅ ያቺ 40,000 ብር ከፍላለች በኢትዮጵያ። ብዙ ሁላችሁም ከፍለዋል። ግን ደላላ ምንም የላቸውም። ቀጥታ ነው ኤጀንሲ የሄዱት። እና ደላላ ብቻ ሳይሆን ኤጀንሲ የሚበላል ልላችሁ ፈልጌ ነው። እንደገና ደግሞ በቃ አሁን ልናገር የመጣሁት በጥቅሉ ስለ እንትን ነው፣ ስለዛው ስለ ቤተሰብ ለማምጣት ሳውዲ የቆየ ሰው፣ ሳውዲ በህገወጥ የሰራ ሰው ከሆነ 5 ዓመት ቢያልፈውም ከባድ ነው ብሎኛል። እኔ ደግሞ እኔንም እንዴት ተመለስሽ እያሉኝ ነው። እኔ ደግሞ የተመለስኩት خروج نهائي ኢቃማ ሰርዤ ምናምን ነው የሄድኩት። ግን ደግሞ ኢቃማ ብሰርዝም ያው ሌላ ነገር የለም፣ ሌላ የወንጀል ምናምን ፊርማ ምናምን ስለሌለብኝ መምጣት ቀላል ነበር። በ6 ወሬም ብመለስ እችላለሁ። ያው ያ የፊቱ የተሰረዘው መኖሪያ ፍቃድ መመለስ አይቻልም እንጂ በአዲስ አገሩ ክፍት ስለሆነ፣ አሁን ኢትዮጵያ ለሳውዲ ክፍት ስለሆነ መምጣት እችላለሁ። ግን ኢትዮጵያ ዝግ ቢሆን ኑሮ እኔም መምጣት አልችልም፣ ከስሬ ነበር ማለት ነው። እናላችሁ የፈለግኩት አሁን እኔ የመጣሁት ኢትዮጵያና ሳውዲ ክፍት ስለሆነ ነው እንጂ አረቦቹ ስለፈለጉ ብቻ ዝግ በሆነበት ሰዓት ቢሆን መምጣት አልችልም። ምክንያቱም የፊቱ መኖሪያ ፍቃድ ተሰርዞ ተበላሽቷል already። አሁን ግን ክፍት ስለነበር መጣሁ። እኔም በቃ ሌላ ፓስፖርቴን ደግሞ አሳድሼዋለሁ። በፊቱ አይደለም፣ መረጃው ምንም የላችሁም። የሚያስጠይቅ እንኳ 2 ዓመት እና 5 ዓመት ሳይሞላ አይቻልም እንኳ ቢባል አይችሉም ነበር ማለት ነው። እና እንደዚያ ነው የምላችሁ። የተረፈ ደግሞ ያው ለምን መጣሽ ሄደሻል ነበር ምናምን የምትሉ ልጆች አላችሁ። ከባድ ነው። ያው ይህንን ነገር ሊያውቅ የሚችለው የሄዱ ያየ ሰው ነው። በጣም ከባድ ነው። እኔ እንኳን በችግር ምክንያት አይደለም የመጣሁት፣ እውነት ለመናገር አረቦቹ ብር እየላኩልኝ ነበር እነዚህ ማለት ነው። የወለድኩ ጊዜም ልከውልኛል። በኢትዮጵያ 90,000 ብር ላኩልኝ ምናምን። በቃ ችግር አይደለም በጥቅሉ ያመጣኝ። ያለው ሁኔታ በጣም ደስ አይልም፣ ሰላም የለም። ስለዛ ይሄ ሰላም ከሌለ የእነሱ ሰው ይልክልኛል ብሎ መቀመጥ ከባድ ነው። ስራ ካልተጀመረ ምን ይበላል? ስለዛ ያ ነገር ሳስበው እድሉ እያለኝ መሄድ እየቻልኩኝ ለምን አልሰራም? ሰላም የለ፣ ሰላም እስከሚመለስ መስሪያ ብር ለምን አላጠራቅምም በሚል ነው የመጣሁት። እና ያው ይህ ነው። እና ደግሞ ብቻ ላወራ የፈለኩት ሁሉ ነገር ጠፋኝ፣ ጽፌ ቢሆን ይሻል ነበር መሰለኝ። እና በቃ እንደዛ ነው ያለው ነገር ሀገራችን። እዛ ሀገር ላይ አምሮብን ለብሰን በልተን ጠግበን ከምንኖር እዛ ተቸግረን መኖር በትንሹ ሳይበዛ መኖር ችግር የለም ነበር። ብዙ ነገር ከማግኘት ተገድቦ በዛ ላይ ደግሞ እየወለዱ ትዳር ይዞ ምናምን ሀገሩ ላይ ግን ሰላም የለም አሁን ላይ፣ በተለይ አማራ ክልል በጣም ከባድ ነው። እኔ ደግሞ እንደሄድኩኝ ዩቱብ እሰራለሁ ብዬ ነው የሄድኩት። ስሄድ መጀመሪያ እንደሄድኩኝ አረገዝኩ። አርግዤ ደግሞ ልውለድ በቃ አመመኝ፣ በጣም ነው ያመመኝ። እዛ ሀገር ነው የኖርኩት።
እረፍት አላልኩም፣ እንደሄድኩ ነው ያረገዝኩት። አሁን እንግዲህ ኢንሻአላህ ልውለድና እሰራለሁ ብዬ ስል 40 ቀን ሲሞላኝ ቀጥታ ተኩስ ድብልቅልቅ አለ። አንድ ቀን አዳሩን ንጋት አካባቢ ተጀመረ። ነሐሴ 27 ነው፣ ሐምሌ ነሐሴ 27 አዳሩን ተኩስ አደረ። በቃ ምንም ማድረግ አልተቻለም። ከዛ ጀምሮ እስከምመጣባት ሰዓት ድረስ ኢንተርኔት የለም። የቀጥታ ስልክም ተቋርጦ ነበር በነገራችን ላይ እና በቃ እንደዛ ነው ያለው ነገር፣ ያስጠላ ነበር። የመጣሁበት ነገር ጥሪ ያለውን ይሄ ነው እኔ የመጣሁት። ሰላም ቢሆን ግን ምንም ነገር ተፍጨርጭሬ እዛው ለመኖር አልሜ አቅጄ ነበር። ልጄን ትቼ የመምጣት እቅድና ዓላማ አልነበረኝም። እናቴንም ማስቸገር አልፈለግኩም ነበር። ለሶስተኛ ጊዜ ሁለት ልጅ አሳድጋልኝ አሁን ሶስተኛ ነው ደግሞ ትቼባት የመጣሁት። እንግዲህ እሷንም አላህ እንግዲህ ጤናዋን ይስጥልኝ፣ አፊያዋን አላህ ይስጣት፣ እድሜዋን ረጅም አላህ ያድርግልኝ። በምን እንደሚከፈል አላውቅም የእሷን ነገር እንግዲህ ያው እንግዲህ አላህ ያውቃል። እንግዲህ ብቻ ከባድ ነው እና የመጣሁበት ነገር ይሄ ነው። ልላችሁ የምፈልገው ደግሞ ቻናሌን subscribe አድርጉልኝ። አሁንም እሰራለሁ ብዬ ያሰብኩት ፊቱንም ይሄን ነበር። ስሄድ ግን እኔም ተዳከምኩ። እንዲያርኩ ጀምሬ ቀረጻ አላረኩም። በቃ ብዙ ነገር ውስጤ ላይም ደስ የማይልም ነገር ነበር። ያ ሲሆን ትኩረት ሰጥቼ ለመስራት አልሆንኩም እና በቃ በዛ በዛ ምክንያት የራሴም ድክመት አለበት። ዞሮ አሁን እስቲ እንግዲህ ተከታተሉኝና ሲሆን ሰላም ከመጣ 2 ዓመት ባይሞላኝም እሄዳለሁ። ሰላም ከሆነ እሄዳለሁ። ሰላም ካልሆነ ግን 2 ዓመት ቢሞላም ላልሄድ እችላለሁ። ምክንያቱም ምን አደርጋለሁ እና ለሀገራችን ሰላም ዱዓ አድርጉላችሁም እህቶቻችሁን መውሰድ የፈለጋችሁ ሳውዲ አረቢያ ጠፍቶ ሰርተው የነበሩ ሰዎች ባይመጡ ይመከራል ብለውኛል። ለኡምራና ለሀጅ ካልሆነ በቀር ላያስገባችሁ ይችላል ብለውኛል። እንግዲህ በተረፈ ደግሞ የደላላ ብር እንዳትከፍሉ፣ የደላላ ሳይሆን ቀጥታ ኤጀንሲ የምትከፍሉ ክፍያ እንዳያስከፍሏችሁ የራሳችሁ 3300 ብር ወጪ፣ የ medical ወጪ እና ያው መንቀሳቀሻ የታክሲ ምናምን ብር ነው እንጂ መክፈል እንትን ያለባችሁ የእናንተ ወጪ፣ ሌላውን ዝም ብሎ ነው የሚበሏችሁ። ይህን አስቡበት። ብዙ ልጆች የመጡ ልጆች ስለከፈሉ ነው፣ እኔ ስላልከፈልኩ ነው ይህን የምላችሁ። እና በቃ ያለው ነገር እንደዚህ ነው። በዛ ላይ ደግሞ በቃ ያው ኢትዮጵያ ብንኖር ደስ ይላል። ዝናቡ ሲመጣ ሲያጉረመርም አረንጓዴው ሳር ምናምን ስታዩት ደስ ይላል። ባጠግቡ ምንም ውስጣችሁ ደስተኛ ባይሆንም ባጠግቡ ማለት በነገራችን ላይ በልቶ ማደር አይደለም። አንዳንድ እዚህ ሆነን የምናስበው ነገር እዛ እናሳካዋለን የምንለው ቤቴ ላይ ሄጄ እንደዚህ አረቦቹ ዘንድ ብዙ አይነት ምግብ ስናበስል እንደዚህ እናደርጋለን ምናምን እያልን የምናስበው ሁላ ነገር ያ ነገር እዛ እውቀቱ አለን፣ ልምዱ ተምረነዋል። እዛ እናድርግ ስንል የለም አቅርቦቱ። ለምሳሌ እኔ አሁን فرن አለኝ ልክ እንደ አረቦቹ እዛ ላይ ብዙ ነገር መስራት እፈልጋለሁ። ፒዛ ልስራ ስል جبن የለም፣ cheese زيتون የለም፣ ብዙ ነገር የለም። ያ ነገር ያኔ የቅንጦቱን ብንተወው ራሱ የኛ ሀገር ላይ ሆኖ ራሱ መሟላት ያለበት ነገር ሁላ አይሟላም። ያው እንግዲህ ምን ማድረግ አይቻልም። እንደዛ ነው በቃ። እና ቻናሌን subscribe አድርጉልኝ፣ share አድርጉልኝ እና ደግሞ የሚቀጥለው ሰላም ከሆነ ኢንተርኔት ተከፈተ ሀገራችን ሰላም ከሆነ ከዛም ቤተሰቦች እየሰራችሁ ላኩልኝ እያልኩኝ ወይም ደግሞ የቻናሉን ኮድ ሰጥቻቸው እዛው እንዲሰሩ እንዲለቁ አደርጋለሁ እና አስተማሪ አስተማሪ የሆነ ነገር ይለቀቅበታል ብዬ ተስፋ አለኝ። እንደዚህ ነው ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ።